ዛሬ ምርጥ ምርጥ ማስክ ነው ይዤላችሁ የመጣሁት ማለት ነው። በነገራችን ላይ ለእኔ የጠቀመኝን ደግሞ ለእናንተ ማካፈል ግዴታዬ ነው። በዛም ላይ ደግሞ challenge ስለሆነ ማለት ነው። አያችሁት አይደል? ውፍረቱ ራሱ በጣም ነው የተመቸኝ። በዚህ አጋጣሚ ያው እኔ እርግጥ ሽንኩርቱ ስጠቀመው ለሁለተኛ ጊዜ ነው፣ ባሚያ ግን ለአንደኛ ጊዜ ነው። ወደ አሰራሩ እንሂድ። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የባሜና የሽንኩርት ነው እና ያው የሽንኩርት challenge ጀምሬ ስለሆነ ባሜ ደግሞ እንደ አጋጣሚ መጣልኝ። ይሄ ባሜ ያው በአረቦቹ ባሜ ይሉታል እና በሌላም ሀገር ባሜ ብለው ሲሰሩት ነው በነገራችን ላይ ስሙ ሲጠሩት ማለት ነው ሌሎች ሀገሮች። እና በጣም ባሜና ሽንኩርት በጣም famous የሆነና ለጸጉር እድገት በጣም ጠቀሜታ ያላቸው ሆነው እንግዲህ ብዙዎች እየመሰከሩለት ይገኛሉና እኔ ግን ባሚያ ተጠቅሜ አላቅም። ለመጀመሪያ ጊዜ ነው የተጠቀምኩት ማለት ነው። ነገር ግን ከመጣልኝ አይቀር ብዬ ከሽንኩርት ጋር ተጠቀምኩ ማለት ነው። ዛሬ አንድ ሳምንት ሞላኝ፣ አንድ ሳምንት አለፈው ጸጉሬ ከታጠብኩትና ከዛ በኋላ አንድ ሽንኩርት እንደዚህ ከላጥኩ በኋላ ልጣጩ ራሱ አልጣልኩትም፣ አጥቤዋለሁ። መጀመሪያ ባሜውም አጥቤዋለሁ ማለት ነው። ልጣጩ በጣም ይጠቅማል እና ከዛ ያው ከፈቀፈቅኩ በኋላ እንግዲህ ውሃ ድስቴ ላይ አደረግኩኝ ማለት ነው። ልቀቅለው ግዴታ መቀቀል አለበትና አንድ ብርጭቆ ከግማሽ ውሃ ነው የተጠቀምኩት። ይሄ ውሃ በነገራችን ላይ ታውቃላችሁ እንትን ይላል፣ ውሃ ሲፈላ ማለት ነው ተኖ ይወጣል እና ከዛ የሻይ ማንኪያ አንድ አንድ ቢያንስ ግማሽ ግማሽ ነው የጨመርኩት። አንድ ማንኪያ በሉት ቡና የጨመርኩት፣ ምክንያቱም ቡና ለሽታው የሽንኩርቱ ሽታ ድምጥማጡ ያጠፋዋል ማለት ነው። የተጠቀማችሁ ተጠቅመናል ብላችሁ share አድርጉኝ። ከዛ በኋላ ትንሽዬ rosemary ደረቁ አለኝና እሱን ጨመርኩኝ ማለት ነው። ነገር ግን ሽታው ታውቃላችሁ የቡናው rosemary ማለት ነው። የ rosemary ታምር ግን እኔ እንጃ በስማም የቡናው ሽታ ራሱ ሸፍኖታል ማለት ነው። ማለት በቃ rosemary rosemary ነው የሚለው ማለት ነው። እና የ rosemary የቡናው ሽታ እንዳለ rosemary ወስዶታል እና በጣም ደስ የሚል ሽታ ነበር ያለው። እግዚአብሔርን በጣም ደስ የሚል ምርጥ ማለት ነው። ከዛ በኋላ ለአንድ 10 ደቂቃ በነገራችን ላይ እንትኑ ግሎ ነበረ ስቶፉ ማለት ነው። እና ያው ቶሎ ነው እንትን ያለው። ከዛ ቀንሼለት እንትን አልኩም ማለት ነው። ከበረደልኝ በኋላ ግን በጣም ወፍራም ጄሊ ነው የሰጠኝ ማለት ነው። ወፍራም አያችሁት አይደለ? ስጨምረው ራሱ ያስታውቃቸዋል። እና እንትኑ ባሚያው ሲበስል በጣም የሆነ ዝልግልግ ማለት እንትን አለው እና ከዛ በኋላ እንደዚህ አጠለልኩት እንግዲህ ሁላችሁም እየሰራችሁ ተጠቀሙ ማለት ነው። ባሚያ ደግሞ በሌለበት ቤት የለም። እኛ ጋር አሁን የባሚያ ጊዜ መሰለኝና ባለፈው ሰሞን ሱቅ ላይ ራሱ ሳይ ጠፍቶ ነበርና አሁን የባሚያ ጊዜ ነው እና ካለ ያው ማንኛውም መዳም ቤት አይጠፋም። መዳም ቤት ያላችሁ ልጆች፣ ሌላም ደግሞ እኔ እንጃ ኢትዮጵያ እኔ አላቅም ብቻ ያው ኢትዮጵያኖች ብዙዎቻችሁ ኢትዮጵያኖች ስለምትከታተሉ ቪዲዮ ማለት ነው። በዚህ አጋጣሚ ቪዲዮ like፣ share እያደረጋችሁ አበረታቱኝ። Subscribe ደግሞ አድርጉኝ ቪዲዮን እያያችሁ በመልካምነት በቅንነት ማለት ነው። ከዛ በኋላ ያው እንደዚህ እንትን አልኩኝ እዚች ጋር ማለት ነው ማጠልበት ፍንድት አለብኝና በነገራችን ላይ በጣም ወፍራም ነው የሰጠኝ ታውቃላችሁ። ከዛ እዚች ጋር እቺ ጢንጥ እያለች ደስ የምትል ማለት ነው ባለፈው ገዝቼ አላሳየዎቻችሁም እንግዲህ ያው ነገር ግን ከሌላችሁ ደግሞ ባላችሁ መጠቀም ትችላላችሁ። ሃይላንድ፣ ትንንሽ ሃይላንድ በሱ መጠቀም ትችላላችሁ። እስከ መጨረሻው ቪዲዮን ተከታተሉ። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ ጸጉሬ በመጀመሪያ ታጥቤዋለሁ። ጸጉሬ ንጹህ መሆን አለበትና ይሄ የልጄ እንትን ነው፣ የልጄ ፎጣ ነው እና ያው ትንሽ ተመችቶኝ ስለሆነ እንትን ንጹህ ነው፣ ነገር ግን እንትን ስለሆነ በሱ አደረቅኩት ማለት ነው ትንሽ፣ ምክንያቱም የምወስደው ውህድ ለጸጉሬ እንዲጠቅመው ማለት ነው። በነገራችን ላይ ምርጥ ሻምፖ ሰርቼለት፣ ሻምፖ ግን አልቀረጽኩም እኔና ሻምፖ ሰርቼ በሱ ነበር የታጠብኩት። በጣም ደስ የሆነ ሽታው በጣም ነው ደስ የሚለው ማለት ነው ጸጉሬና በዛ ላይ ሻምፖ መሳጅ አድርጌዋለሁ። ወይኔ እጅ አያችሁት። ዛሬ ደግሞ እጄን አቃጠልኩ። ሰሞኑ እጄን እያቃጠልኩ ፊቴ ጭምር አሁን እዚህ ጋር ለቆኛል። የሁላችሁ ጠባሳ ነበር በፊቴ ጭምር እንትን ምንድን ነው ዘይት ተንጠባጥቦብኝ ማለት ነው። እግዚአብሔርን እግዚአብሔር ነው ያወጣኝና ፊቴ ራሱ በስማም ያው ካሜራው ነው እንደዚህ ቦግ ያደረገው እንጂ ሰሞኑ በቃ ለማንኛውም እስቲ ሰሞኑ የፊት ማስክ ሰራለሁኝ ማለት ነው። በቀደም ግን ሰርቼ ተጠቅሜ ነበርና እና ያው ወደ ግብአቴ ወደ እንትኔ ልሂድ። ፀጉሬ ያው እንዳልነገርኳችሁ ታጠብኩት አላበጠርኩትም ማለት ነው። በነገራችን ላይ ወፍራም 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 ነው የሆነልኝ እና ይቺ በቃ ተመችታኛለች። አያችሁት? ወፍራም ነው የሆነው የባሚያው ማለት ነው። ወፍራም ነው ያደረገው እና አያችሁት? ወይኔ ልብስ ያበላሸሁት፣ ልብስ ያበላሸሁት እና ለእናንተ አሳያለሁ ብዬ ማርያምን ልብስ ያበላሸሁት። አሁን መታጠቡ አይቀርም እና ለቪዲዮ ሰርቼ መልሰዋለሁ ብዬ ነበር ማለት ነው። ለማንኛውም የሽንኩርቱ ሽታ አጥፍቶታል ማለት ነው። እና ይህንን ወር አልነገርኳችሁም ብያችኋለሁ። የሽንኩርትና የእንትን የሮዝሜሪ ወር ይሆናል እና ይህንን ሽንኩርት በጣም ብዙዎች ይጠቀሙታል እና ብዙዎች ብዙዎች ለፀጉር እድገት በጣም ምርጥ እና የተወራለት በቃ አለ አይደለ በጣም famous ሆኖ የተወራለት ሆኗል ሽንኩርት። ነገር ግን ማለት ነው እኔ እንጃ እንትኑ ለብቻው በጣም ከባድ ነው፣ ሽታው አልችለውም ማለት ነው። ከዚህ በፊትም ተናግሬ ሮማንዬ ምን አለችኝ ምን አለች መሰላችሁ? በ comment ምንድን ነው ያለችኝ? በቃ ሴትነትሽ የሆነ ነገር ብቻ ብላኛለች እግዚአብሔርን። እና እኔ ፊትም ማለት ነው እንዳውም ከዚህ በፊት የሆነ እንትን አፍኜ ምናምን ቪዲዮ ሰርቼ ነበር፣ ላጥፋው ልተወው አላቅምና እና ሽንኩርት በጣም ነው የሚያስለቅሰኝ በጣም ማለት ነው። ግን እግዚአብሔር ይመስገን ቡናው ሽታውን በጣም አጥፍቶታል። እንዲሁም ደግሞ የሆነ ደስ የሚል ሽታ ነው ያለው። በቃ አለ አይደለ ቅልቅል የሆነ ሽታ ማለት ነው። እና በዚህ አጋጣሚ subscribe እያደረጋችሁ like፣ share እያደረጋችሁ አበረታቱኝ ማለት ነው። እኔ እህታችሁ አደለው ወይ? የውላችሁ ውፍረቱ በዚሁ ልክ ነው። እግዚአብሔርን በነገራችን ላይ እንትን ስለው አቆይቼዋለሁ ወይ ቢያንስ ለአንድ 3 ሰዓት ምናምን አቆይቼዋለሁ። የሆነ የምሰራው ስራ ነበር፣ እሱን እስከምሰራ አቆይቼው ከዛ በኋላ ነው ያጠለልኩት ማለት ነው። እና ምርጥ የሆነ በቃ ባሚያ በዚህ አጋጣሚ ብዙዎች ብዙዎች በጣም ነው የሚያወሩለትና በጣም ማለት ነው ባሚያ ለብቻው ራሱ ለጸጉር በጣም challenge ለአንድ ወር challenge ያደርጉታል እና ከእንግዲህ አደርገዋለሁ ብዬ አስባለሁኝ። ያው አሁን የባሚያ ጊዜው ነው። አንዳንዴ በነገራችን ላይ ታውቃላችሁ ጊዜው ሲሆንና ጊዜው ሳይሆን ያው አታገኙም ማንኛውም ነገር። እና አሁን እዚህ ሀገር ትላንትና ፍቅር ሲያመጣው በጣም ነው ደስ ያለኝ ማለት ነው። ወይኔ በዚህ አጋጣሚ አልወድም ነበር ባሚያ ሲበላ ራሱ በጣም አሪፍ ነው እና ያው አልወድም ነበር። አሁን አሁን ግን በጣም እየወደድኩት መጥቻለሁ። አድርቃችሁም እና እንትን ብላችሁ ጠብሳችሁም ራሱ ስልስ አድርጋችሁ ማለት ነው ገፍለል አድርጋችሁ ፍሪጅ ውስጥ ጨምራችሁት ከዛ በኋላ ደረቅ ሲል አውጥታችሁ የሆነ ብጥብጥ እንዳይልባችሁ፣ ብጥብጥ ሲል ምናምን ያው ዝልግልግ ይላል። ዝልግልግ ሲል ደግሞ የሆነ የምትበሉን ነገር ዝልግልግ ሲል አያስጠላችሁም? ያስጠላል ማለት ነው። እና ደግሞ ስትቀቡ ያው ይሄ ያኛው ለመብላት ነው የተናገርኩት እና ለጸጉራችሁ ደግሞ ስትሰሩ ሶስት ፍሬ ይበቃችኋል። ታውቃላችሁ፣ ሶስት ፍሬ፣ እኔ አራት ፍሬ ነው የተጠቀምኩት፣ አራት ፍሬ ነው የተጠቀምኩትና በኢየሱስ ስም ስመ አብ ወወልድ አምላክ ወድቆብኝ ነው እና እኔ የተጠቀምኩት አራት ፍሬ ነው ማለት ነው። እንደነገርኳችሁ ጸጉሬ ንጹህ ነው፣ ታጥቤው ነው እና መታጠብ አለባችሁ። ለምን የምትጠቀሙት ውህድ ማለት ነው ቆዳችሁ እንዲደርሰው ማለት ነው። ምክንያቱም ሰሞኑ በሳምንቱ ነው በዚህ አጋጣሚ እየታጠብኩት ያለሁትና በሳምንት ሳምንት ሆነው እኔ የእንትን የሮዝሜሪ ውሃ ብጠቀምም አልታጠበውም። መታጠብ ግዴታ አይደለም። የሮዝሜሪ ውሃ ሽታው ራሱ በጣም ነው ደስ የሚለው ማለት ነው። የሮዝሜሪ ውሃ ተቀባችሁ ማለት ታጠባችሁ ማለት አይደለም እና መታጠብ የለባችሁም እላችኋለሁ ውዶቼ። የምር በጣም ምርጥ ምርጥ ተመችቶኛል። በነገራችን ላይ ይሄ የሆነ እንትን አይደለም አላ የሆነ እንደ ውሃ ምናምን አይደለም፣ ቶሎ እንትን አይልም እና ብቻ ስትቀባውና ሽታው በጣም ተመችቶኛል። በጣም ነው ደስ የሚለው ሽታው ማለት ነው። ተው እሺ፣ ችግር የለውም። በዚህ አጋጣሚ በዚህ አጋጣሚ ማለት ነው subscribe አድርጉኝ፣ like ም አድርጉ፣ share ም አድርጉ። የምር ቪዲዮ ታዩልኛላችሁ እኮ። ለምሳሌ አሁን ባለፈው የቫዝሊን የለቀቅኩት 15,000 ሰው አይቶታል ይለኛል። ነገር ግን 98% subscribe ያላረገኝ ነው። ምን ችግር አለ ብታረጉኝ? ኧረ ተው፣ ምን ችግር አለ ብታረጉኝ ማለት ነው። Subscribe እያደረጋችሁ አበረታቱኝ።
እና እኔ ውፍረቱ በጣም ተመችቶኛል ከምንም በላይ የምር። እናንተም እንደዚህ እየሰራችሁ ለተወሰነ ቢያንስ በቃ ባላችሁ ሰዓት መጠቀም ትችላላችሁ። ያን ያክል ጊዜ አይፈጅም። ለ30 ደቂቃ ነው ወይም ደግሞ ለአንድ ሰዓት ትቼዋለሁ። እኔ ግን ለአንድ ሰዓት።
ታውቃላችሁ ቪዲዮ ሰርቼ ሰርቼ የተደለተብኝ መስሎኝ ማለት ነው እንትን እና ጫፍጫፉንም ደግሞ እንደዚህ መቀባት አለባችሁ። ጫፍጫፉን ይሄውን የሁላቸውን እንትናን ነበር እዚች ጋር እየተመቸኝ አይደለም፣ ግን ቪዲዮ የምሰራበት ቦታ ቆይ አስተካክላለሁኝ አንድ ቀን ማለት ነው። ጫፍጫፉን መቀባት አለባችሁ። እስካሁን የሁላችሁ ጸጉር አልወጣምና ምን እንደተጠቀምኩ የሆነ እንትን አይቼ ነበር፣ ሌላ ሀገር ዜጋ ሲጠቀሙት ማለት ነው ሻምፖ እና እሱን የሰራሁት ማለት ነው። እሱን ሰራሁኝና በሱ ታጠብኩኝ መጀመሪያና በዚህ ራሱ በጣም በደንብ መሳጅ አድርጌዋለሁኝ። ሌሎች ሌላ ሀገር ዜጋ ነው እየተጠቀሙ የነበረው እና ግን ለመነቃቀል ምናምን ምንም ብዙ አይነቃቀልም እና ያው እጄ ራሱ ስቀባ ምን ስል እዛ ራሱ ስታጠበው ሁለት ነው ሶስት ጠጉር ነው ብን ያለው ማለት ነው። እና እሱ ደግሞ እንደነገርኳችሁ ግድ ነው እና ግን ገርሞኛል የሆነ ማለት እኛ አንድ ነገር ከሞከርነው ማይሳካበት ነገር የለም እና ማይሳካ ነገር የለም። እና እናንተም ደግሞ ያው በሚቀጥለው አሳያችኋለሁ እንድትሞክሩት ይሄንን ሻምፖ ማለት ነው እነግራችኋለሁ። ግን ጥንጥዬ አስቀምጫለሁን ካስፈለገኝ ምናልባት ትንሽ እኔ ወይም ደግሞ በ conditioner ብቻ እታጠበዋለሁ ማለት ነው። እና በ conditioner ብቻም ለመታጠብ እንትን እላለሁ። ነገር ግን ያው ትንሽ አንድ ጊዜ በሻምፖ ብመታው ምንም ችግር አይደለም፣ ምንም ችግር የለውም። በመጀመሪያም አንድ ጊዜ ብቻ ነው በደንብ የመታሁት በሻምፖ ማለት ነው። አንድ ጊዜ በሻምፖ መታችሁት፣ ከዛ በኋላ ያው እንትን ማለት በ conditioner ከፈለጋችሁ በ conditioner መታጠብ ማለት ነው። Conditioner ደግሞ ቆዳችሁን አታስነኩ። Conditioner ለምን ቆዳችን በምናስነካ ጊዜ conditioner ኡ ይደፍነዋል ማለት ነው። ስለዚህ ቆዳችሁን አታስነኩ። እንግዲህ ያው የዛሬ ቪዲዮዬ በደንብ መሳጅ አደርገዋለሁ ከካሜራ ጀርባ ማለት ነው። የዛሬ ቪዲዮ ይመስል ነበር ቤተሰብ። ስታጠብ ምን ስል አላሳያችሁ። ከእንግዲህ በኋላ ከአንድ ሰዓት በኋላ ወይ ከ30 ደቂቃ በኋላ ደግሞ ለቅለቅ አደርገዋለሁ ማለት ነው ፀጉሬ። ስለተከታተላችሁን በጣም አመሰግናለሁ። Like፣ share እያደረጋችሁ comment እያደረጋችሁ ለምታበረታቱኝ በጣም አመሰግናለሁ። እወዳችኋለሁ። Bye bye።